ንግስታቶች አልሞቱላችሁ እና
የክርስቶስ ኢየሱስ ወንጌል ሰዎችን ማስተማሪያ እንጂ ሰዎችን ማብሸቂያ አይደለም። በትራንስፖርት ቦታዎች፣ በአደባባዮች ድምፅን እየቀየሩ ሰዎችን ማበሳጨት ወንጌል አይደለም። የአባቶች ካህናትን ጥምጣምና ነጠላ እየጎተቱ ማበሳጨት ወንጌል አይደለም። Okay፣ ክርስቲያን የሆኑ ክርስቶስ ኢየሱስን የሚያውቁ ኦርቶዶክስ አማኝ የሆኑ ሰዎችን መስቀላቸውን እየነካኩ በየመንገዱ መጎንተል ወንጌል አይደለም። ባጭሩ ሰዎችን ማበሳጨት ወንጌል አይደለም። የጌታችን የኢየሱስ ክርስቶስ ሐዋርያት በዓለም ሁሉ ዞረው ወንጌልን ሲሰብኩ ፍቅር በሆነ ቃል የሰዎችን ልብ ገዙ እንጂ ሰዎችን አላበሸቁም። ይህ ቅዱስ ቤተ ክርስቲያናችን ክርስቶስ ራስ የሆናት ቤተ ክርስቲያናችንም በአደባባይ ወንጌልን ትሰብካለች። በጥምቀት በዓላት፣ በመስቀል በዓላት፣ በአደባባይ በምናከብራቸው በዓላቶች ሁሉ ከተመለከታችሁ ክርስቲያኖች ወንጌልን ቤተክርስቲያናችን ትሰብካለች። ስትሰብክ ግን intentionally የሆኑ አካላትን ለማበሳጨት ሆን ብላ አስባና አቅዳ አደባባይ ላይ አትወጣም። ይልቁኑ ልክ ክርስቶስ በፍቅሩ ዓለምን እንደገዛ በፍቅሩ ዓለምን እንዳሸነፈ ሁሉ ቤተ ክርስቲያናችንም ልክ ክርስቶስን አብነት አድርጋ ፍቅር በሆነ ቃል ነፍሳትን ትማርካለች እንጂ ሰዎችን በማብሸቅ satisfaction አታገኝም። እናም በዘመናችን ስህተት እየሰራችሁ ያላችሁ ፕሮቴስታንት እህቶች፣ ወንድሞች እባካችሁ please አቁሙ። እሺ፣ ሰዎች ሊበሳጩ ይችላሉ፣ ሰዎች ሊናደዱ ይችላሉ። ያ ግን ወንጌል አይደለም። ወንጌል ማለት ያን የተበሳጨን ሰው አቀዝቅዞ አረጋግቶ እውነት የሆነውን ቃል ለሱ መስበክ ነው። ሰዎች ተበሳጩ ማለት የምትናገሩትን ቃል እየሰሟችሁ አይደለም ማለት ነው ባጭሩ። ሰዎች በእናንተ ላይ ተናደዱ ማለት የምትናገሩትን ቃል እየሰሟችሁ አይደለም ማለት ነው ባጭሩ። ስለዚህ እነዛን ሰዎች እውነት እንዲያውቁ ፈልጋችሁ ከሆነ፣ okay፣ ወደ እውነተኛው መንገድ መመለስ ፈልጋችሁ ከሆነ በቻላችሁት አቅም አረጋግታችሁ ፍቅር ነውና ክርስቶስ በፍቅር አስረዷቸው። ከዛ ውጭ ግን በአደባባዮች፣ በንግድ ቦታዎች፣ በትራንስፖርት ቦታዎች ላይ በአጠቃላይ እየጮሁ ሰዎችን ማብሸቅ ይሄ ወንጌል አይደለም። በንግድ ቦታዎች ላይ እየሄዱ የእስልምና እምነት ተከታይ የሆኑ ወንድሞችን መጎንተል፣ okay፣ ሂጃባቸውን መነካካት፣ ሰዎችን ማናደድ ወንጌል ሆኖ አያውቅም። ወንጌል እንደዛም ተሰብኮ አያውቅም። Please አትሳሳቱ። በጣም የሚገርመኝ ነገር ፕሮቴስታንት እህቶች ወንድሞች ጋር ደግሞ በጣም እያየሁ ስህተት ያለው ምንድን ነው? ወንጌል ብላችሁ አደባባይ ላይ ከወጣችሁ በኋላ ሰዎችን ባልሆኑ ቃላት ነካክታችሁ ወይ ደግሞ ተሳድባችሁ ሊሆን ይችላል። እኒያው ስድብም ላይሆን ይችላል። ነገር ግን የሆኑን ቃላቶችን ከሰነዘራችሁ በኋላ እነዛ ሰዎች ሲበሳጩ ነው satisfaction የምታገኙት። ሰዎችን በስልክ ትቀርጻላችሁ። ይኸው ስለ ክርስቶስ ተሰደብን፣ ስለ ክርስቶስ ተገፋን ትላላችሁ። ከዛ በኋላ ስህተት ነው። ማስተላለፍ የምፈልገው መልእክት ባጭሩ ወንጌል ሰዎችን በፍቅር የምናስተምርበት ቃል እንጂ ሰዎችን የምናበሽቅበትና የምናበሳጭበት ቃል አይደለም። አመሰግናለሁ።
ስለ ማርያም ነው የሚነበበው አልክ። እስኪ አውጣና አሳየኝ ብዬ ብልህ አታሳየኝም። ለማንኛውም መጽሐፍ ቅዱስ ነው የሚነበበው። ቅዳሴ ላይ መጽሐፍ ቅዱስ ይነበባል። ከወንጌል ይነበባል፣ ከመልእክታት ይነበባል። ካህኑም ዲያቆኑም ያነባሉ። ሲጀመር ቅዳሴው ምን ተብሎ እንደሚጀመር ታውቃለህ? የመጀመሪያ ቅዳሴው ሲጀመር ካህኑ ምንድን ነው የሚለው?
I don't know፣ ንገረኛ።
ስለምታውቅ አይደል እንደ የቲክቶኩና የመሬቱ ይለያያል ያልከኝ?
እኮ ንገረኝ።
እኔ ከነገርኩማ እኔ የነገርኩ ላይ ተመስርተህ ልታወራ እኮ ነው። ቅድም ስታወራ ግን እዚህ የሚያወሩት ሰው ለመሳብ ነው፣ መሬት ላይ ያ የለም ብለሃል። አለመኖሩን ያወቅከው ስለምታውቅ መሆን አለበት።
እኔ ከአባባል ገብቶሃል። ለምሳሌ እዚህ ስለ ክርስቶስ ምናምን ታስተምሩ ትችላላችሁ፣ ግን እዛ ግን ሲካሄድ ግን ትምህርቱ ስለ ማርያም ስለ ገብርኤል ነው።
አታውቀውም እኮ ስለ ማርያም ስለ ገብርኤል።
አይ ብዙ ጊዜ እኔም ማንኛውም ሰው የሚያየው ነገር እኮ ነው።
ማንኛውንም ሰው ተወውና፣ አንዴ ዮባ፣ ማንኛውንም ሰው ተወውና ከአንተ ጋር ስለሆነ የምናወራው እስኪ ስለ ማርያም የሚወራው የትኛው ክፍል ላይ ነው? የትኛው የቅዳሴ ክፍል ላይ?
የቅዳሴ ምናምን ሳይሆን ትምህርት፣ አሁን ለምሳሌ አለ አይደለ ትምህርት ስንማር
እሺ
ስለ ገብርኤል ስለ ማርያም ምናምን ነው እንጂ ስለ ኢየሱስ አንድ ቀንም የሆነ አስተምራችሁ አታውቁም። ለምሳሌ ጠቅጠቅ
ነው እንጂ አሁን።
አሁንም እንግዲህ እኔ አሁን ከአንተ ጋር ማውራት በጣም ከባድ ነው። ምክንያቱም በመሰለኝና በደሳለኝ ወዘ ገመትኩ ጨዋታ ነው እየሄድክ ያለው። እና ስለ ማርያም ለምሳሌ የቱኛው የቅዳሴ ክፍል ላይ ነው ስል አይ ቅዳሴውን ተው አልከኝ።
በቅዳሴ ብቻ ነው የምታስተምሩት?
አይ እሺ ቆይ አንዴ፣ ትምህርት ላይ አልክ። እሺ ስንት ትምህርት ሰምተሃል?
እኔ በቁጥር አላውቀውማ። ታዲያ እንዴ ስንት ትምህርት ሰምተሃል ማለት እንዴት ነው?
አዎ እኮ አሁን ችግሩ
ማለት አንድ ሁለት ልበል፣ አንድ ሁለት ሄጃለሁ፣ ሶስት አራት ሄጃለሁ፣ አምስት ሄጃለሁ፣ ስድስት ሄጃለሁ ምናምን ልበል።
አይ ምንም እንዳልሄድክ ስለሚያሳይ ወይም ብትሄድም ደግሞ ይሄ ምንድን ነው?
አይደለም ቆይ ማርያምን አታመልኳትም ማለት በሚካኤል አታመልኩ ምናምን እንዲህ እኮ።
አንዴ ቆይ፣ ብዙ ባወራ ቁጥር ብዙ ነው የምስተው እና አንዴ እየሰማ ይሻላል። በቤተ ክርስቲያናችን ቅዳሴ አለ። እንግዲህ ትልቁ አምልኮታችን ቅዳሴ ነው። በዚህ የቅዳሴ ክፍል ላይ ወንጌል ይነበባል። ትምህርቱ በነገራችን ላይ እዚህ ላላችሁ በኢትዮጵያ ክፍል ላይ ያለች አንድ አጥቢያ ቤተ ክርስቲያን ላይ የሚነበበው በሌላኛው ጫፍ ካለችው አጥቢያ ቤተ ክርስቲያን ጋር አንድ ነው ቅዳሴው ማለት ነው። አንድ አይነት ስርዓት አለን። ከዛ የዕለቱ ወንጌል የሚነበበው ትምህርት የሚሰጠው ከዛ የወንጌል ክፍል ተነስቶ ነው። ለምሳሌ ዮሐንስ ወንጌል ምዕራፍ 15 ቢሆን የሚነበበው የዛለት ትምህርቱም ከዛ የወንጌል ክፍል ነው። ግጻዌ የሚባል መጽሐፍ አለ። ያሬዶ በኋላ በደንብ ያብራራላችኋል። ከዛ ግጻዌ ላይ ወጥቶ ይነበባል። ትምህርቱም ከዛው ነው የሚሰጠው። ቅዳሴ ላይ የተነበበው የወንጌል ክፍል ይብራራል ማለት ነው። አያችሁ፣ ትምህርታችን እንደዚህ ነው። አንድ ሁለተኛ፣ አንተ ብትኖር የሆነች ቦታ ላይ ነው። የሆነችን ቦታ ላይ ብትኖር እውቀት ውስን ነው። ሄደ ቅዳሴ ላይ ምን እንደሚባል አታውቅም። ምን እንደሚነበብ አታውቅም። ምን እንደሚነበበው ሲባል መጽሐፍ ቅዱስ እንደሚነበብ እንኳን አታውቅም። በዚህ እውቀት ደግሞ ስለ ኢየሱስ አስተምራችሁ አታውቁም ትላለህ። ሲጀመር ምን እንደሚነበብ የማታውቅ ሰው ስለ ምናስተምረው የተሟላ እውቀት እንደሌለ ግልጽ ነው። አስተምራችሁ አታውቁም የሚለው በራሱ ደግሞ የእውቀትን ክፍተት ያሳያል። እና እኔ አሁን ከአንተ ጋር ማውራት እውነት ለመናገር ብዙም እንትን ስለሌለ ከባድ ነው። በአጭሩ ግን
አውቀዋለው ደጅሽ የእረፍት ቦታዬ፣ ጽኑ ሰላም ጸጥታ ማግኛዬን። የት ሄዳለው አልልም ሲከፋኝ፣ ኪዳነ ምሕረት አንቺ ያለሽልኝ። የት ሄዳለው አልልም ሲከፋኝ፣ ኪዳነ ምሕረት አንቺ ያለሽልኝ።
አይደለም በድንግል ማርያም የተከናወነው ሰማያዊ ነው። ተመልከቱ፣ የፀሐይን ግለት እንግዲህ ልብ በሉ። የፀሐይ ግለት ዓለምን ሊያጠፋ ይችላል። ድንግል ማርያም እኮ በማኅፀኗ የያዘችው ፀሐይን አይደለም፣ ለፀሐይ ብርሃን የሆናትን ፀሐይ፣ የመለኮቱ እሳትነት ፀሐይን አቅልጦ ሊያጠፋ የሚችል መለኮትን ነው በማኅፀኗ የያዘችው። እንዴት ብላ ሥጋዊ ፍትወት ያምራታል? በእውነት መድኃኔዓለም ሁሉንም ለንስሐ ሞት ያብቃል። ክርስቶስ አንቺ ሴት አላት። ለምን ቢሉ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ፣ ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ ድንግል ማርያም ንጽሕት ቅድስት ድንግል መሆኗን ሳጠይቅ አንቺ ሴት አላት። ከኔ ከአንቺ ጋር ምን አለኝ ሲል ደግሞ ቅድመ ዓለም ካለ እናት ከእግዚአብሔር አብ ከአባቴ ተወልጃለሁ። የእሱን ፈቃድ ለመፈጸም ወደ ምድር መጥቻለሁ። እናቴ ሆይ ድኅረ ዓለም ደግሞ ካለ አባት ከአንቺ ተወልጃለሁ። ስለዚህ አንቺ ካዘሽኝ ምን የማላደርገው ነገር አለ ሲል ታዛዥነቱን አሳያት። በእውነት ክብር ምስጋና ለአምላካችን ይሁን።
ክፍሉ የሚናገረው ስለ ልመና ነው። እስቲ ክፍሉን ተርጉሙት ስትባሉ ስለ ልመና ነው ተብሎ ከዛ ደግሞ ግን አይለምንም ማለት ጽሁፉ ምንም ጥቅም ለስ ነው፣ ጥቅም የሌለው እንትን ነው እንደማለት ነው። ጥቅም የሌለው ነው ከማለት አይተናነስም። ምክንያቱም አይለምንም ክፍሉ ይለምናል ነው የሚለው ቃሉ ተብሎ ከዛ ግን ኢየሱስ ግን ልመናን አያቀርብም ማለት የተጻፈው ነገር ምንም ጥቅም የለውም ከማለት አይተናነስም።
2,000 years later.
እንግዲህ እኔ ይለምናል የሚል አላገኘሁም። ይቅርታ እንግዲህ እነማን እንዳሉ ባላቅም ከየትኛውም ቤተ እምነት ያሉ ሰዎች ይህንን ቢሉም ኢየሱስ ክርስቶስ እየወደቀ እየተነሳ ባይሆንም እንኳን አለ አይደል፣ መንገዱ እንደዛ ባይሆንም እንኳን ይለምናል የሚለው ትምህርት መጽሐፍ ቅዱስ ውስጥ አይደለም። ማንን ነው የሚለምነው? ለምንስ ነው የሚለምነው? ራሱ ማለት ይሄ እንትን work out ራሱ አያረግም፣ በተለይ ከክርስቶስ ጋር እና ከክርስቶስ ባህሪ ጋር። ስለዚህ ይሄ ይለምናል የሚለው ነገር አውዳዊ ፍቺ የለውም። ማለት ሮሜም ጋር ብትሄዱ ዕብራውያንም ጋር ብትመጡ ኢየሱስ ክርስቶስ ይለምናል የሚል ትርጉም የለው፣ አይሰጥም። ቃሉ ኢንቱካኖ የሚለው ቃል ይለምናል ተብሎ ሊተረጎም የሚችልበት አውድ አለ፣ አውድ አለ። በቃ እሱን አንክድም። ግን አውዱ አሁን ይሄኛው አውድ የዚህ የሊቀ ክህነታዊው አውድ ግን ይለምናል ብላችሁ ራሱ በግድ ብታስገቡት አይመጣም። ማለት ለዘወትር ይለምናል ጭራሽ ከባድ ከባድ አደጋ ነው የምትፈጥሩት። ስለዚህ አይመጣውም ማለት ነው። ለዛም ይመስለኛል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ራሱ ያስታርቃል አድርጋ የተረጎመችው በ2000 በሚሊኒየሙ ትርጉም ላይ ማለት ነው።
አውቀዋለው ደጅሽ የእረፍት ቦታዬን፣ ጽኑ ሰላም ጸጥታ ማግኛዬን። የት ሄዳለው አልልም ሲከፋኝ፣ ኪዳነ ምሕረት አንቺ ያለሽልኝ። የት ሄዳለው አልልም ሲከፋኝ፣ ኪዳነ ምሕረት አንቺ ያለሽልኝ።
እኛ ፕሮቴስታንቶች ሰው ወደ ጌታ ሲመጣ የምንሰጠው ስጦታ፣ አንዳንድ ሰዎች ከጌታ ቤት ወጥተው ሲሄዱ የሚሰጣቸው ስጦታ።
Okay, let's go.